በሱሉልታ ከተማ ለሚገኙ ከኢትዮጵያ ሶማሌ ክልል ለተፈናቀሉ ከ600 በላይ አባወራዎች የባህልና ቱሪዝም ሚኒስቴርና የንግድ ሚኒስቴር ድጋፍ አድርገውላቸዋል። በድጋፉ ላይ የተገኙት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ለተፈናቃዮቹ አይዟችሁ፣ ፈተናዎችን ተጋፍጠን እናሸንፋለን፣ ለዚህም ከጎናችሁ ነን ብለዋል።
በርቱ፣ ጎናችሁ ነን፣ አይዟችሁ።
ተፈናቃዮቹ በበኩላቸው ለተደረገላቸው ድጋፍ ምስጋናቸው የላቀ መሆኑን ገልጸው በተለይ የልጆቻቸው የመማሪያ ቁሳቁስ በጊዜው በመድረሱ ከምንም በላይ አመስግነዋል።
ለልጆቼ ደብተሩም ቦርሳም አመጣችና አሁን ከየት አምጥቼ ቦርሳ ልገዛ፣ ከየት አምጥቼ ደብተር ልገዛ ብዬ እያሰብኩ ነው። ይሄው አሁን መጣ።
የጠቅላይ ሚኒስትራችንን ባለቤት ወይዘሮ ዝናሽ ድም እናመሰግናለን፣ እንወዳቸዋለን። አዲሱ ዓመት ለጤና ለሰላም እንዲሆንልን እመኛለሁ።
የተማሪዎች የመማሪያ ቁሳቁስን ጨምሮ 600 ሺህ ብር ግምት ያለው ድጋፍን ለተፈናቃዮች ያደረገው የባህልና ቱሪዝም ሚኒስቴር መሰል የተቸገሩትን የመርዳት ባህል እንዲጎለብት ሚኒስቴር መስሪያ ቤቱ አርአያ ለመሆን መምጣቱንና ይህ ባህልም ተጠናክሮ እንዲቀጥል ጥረት እንደሚያደርጉ ገልጸዋል።
ዋናው ነገር ምንድን ነው? ሁሉም የህብረተሰብ ክፍል እንዲህ እንዲህ አይነት area ዎች ላይ እየገባ እንዲረዳና እንዲያግዝ እኛም የበኩላችንን እናደርጋለን። ሌላውም ህብረተሰብ እንዲያደርግ እናበረታታለን ማለት ነው። ባህልም እንዲኖር መረዳዳት፣ መተጋገዝ ባህል እንዲሆን ባህልና ቱሪዝም ሚኒስቴር መስሪያ ቤት የሚሰራበት ነው የሚሆነው።
ከዚህ በተጨማሪ የመማሪያ ቁሳቁስ፣ አልባሳትና የምግብ ይዘት ያላቸው ሸቀጦችን እንዲሁም ለተፈናቃዮች ለእያንዳንዳቸው አባወራዎች 500 ብር በመስጠት በአጠቃላይ 614 ሺህ ብር የሚገመት ድጋፍን ያደረገው የንግድ ሚኒስቴርም በስሩ ካሉት ሌሎች አምስት የንግድ ተቋማት ጋር በመሆን ተፈናቃዮችን መጠየቁ ትልቅ ደስታን እንደሰጣቸው ገልጸዋል።
ዛሬ እናንተን ለመደገፍ ስንመጣ እኛ ለእናንተ ያለንን ፍቅር ለመግለጽ ካልሆነ በስተቀር ከችግራችሁ ጋር የሚመጣጠን ድጋፍ ለማድረግ አይደለም። ነገር ግን በየቤታችን ሆነን የምናስባችሁን በአካል አግኝተን ትንሽም ቢሆን መደገፋችን ለእናንተ ሳይሆን ለእኛ የሚሰጠን ትልቅ ደስታ ስላለ ነው።
ከ600 በላይ አባወራዎችን ተቀብሎ መጠለያና ሌሎች የድጋፍ አገልግሎቶችን የሰጠው የሱሉልታ ከተማ አስተዳደርም ህብረተሰቡና ተቋማት የሚያሳዩት አጋርነት ለተፈናቃዮቹና ለሱሉልታ ከተማ አስተዳደር ትልቅ ነገር መሆኑን ገልጸዋል።
ያው ለወገን ደራሽ ወገን በመሆኑ ከተማው ለብቻው የማይችለውን አለንላችሁ ማለት በጣም የሞራል ውድቀት የደረሰባቸው ማህበረሰብ ናቸው እዚህ ከተማችን ያሉት። ስለዚህ የሁሉም አካል መጥቶ እንዲህ የጎበኘ እኛም ከጎናችሁ ነን ማለት ለኛ ትልቅ ነገር ነው። ከምንም በላይ ከሚመጣው ድጋፍ በላይ ወገኖቻችን አሉልን የሚለውን ትልቅ መልእክት ስለሆነ በጣም ደስ ብሎናል።